ወደ መጸዳጃ ቤት ሲሄድ አይነ ምድር እምቢ ይለኛልና ምንድን ነው እያልኩ ሲወጣም ለየት ያለ color አየው። አጋጣሚ አንድ ክሊኒክ ሄጄ የአንጀት ባክቴሪያ አሉኝ፣ መድኃኒት ወሰድኩ፣ አልተወኝም። አዲስ አበባም አንድ ቦታ ሄጄ ነበረ። አንድ ሐኪም አይቶኝ sonography ና የተለያዩ የደም ምርመራዎች ነው ያደረገልኝ። እዛም የጨጓራ ባክቴሪያ ነው ያለኝ። መድኃኒት ወሰድኩኝ፣ አልተወኝም። መጨረሻ ላይ ሐዋሳ ሪፈራል ሆስፒታል የ colon rectal ላይ sub specialist ያደረገ ሐኪም colonoscopy እንድታይ ጻፈልኝ። ሄጄ colonoscopy ስታይ በትልቁ አንጀት ውስጥ ከስር ወደ 9-10 ሴንቲ የሚሆን ትልቅ እብጠት ታየ። ከዛ ላይ የተወሰደ biopsy ምርመራ ነበረ። የሱ ውጤት በወሩ ሄጄ ሳይ የትልቁ አንጀት ካንሰር ነበር።
የሐዋሳ ከተማ ነዋሪ የሆኑት አቶ መኮንን ቢረዳ የጤናቸው ችግር የትልቁ አንጀት ካንሰር መሆኑ አላስደነገጣቸውም። ይልቁንም በወቅቱ ተገቢ የሕክምና ክትትል ማድረግ እንዳለባቸው ተገንዝበው ክትትል በማድረጋቸው ዛሬ ላይ ጤንነታቸው ተሻሽሎ ለመመስከር በቅተዋል።
የዚህ አይነት ካንሰር ቀድሞ በ chemo ና በጨረር እንደማይድን፣ የግዴታ surgery መሰራት እንዳለብኝ፣ ለዚህም refer ወደ ጥቁር አንበሳ ጻፈልኝ። አንዳንድ ምርመራዎችን እዛው ጨርሼ surgery እዛ ለ4 ሰዓት ተኩል የፈጀ surgery ተሰራው። እዛ 5 ቀን ከተከታተልኩ በኋላ ያው እዛው ተኝቼ በስድስተኛው ቀን ወጣሁኝ። ጥሩ እንትንም ስለነበረ ወደዚህ መጥቼ chemo እንድወስድ ጻፉልኝ። እዚህ መጥቼ ለ10 ዙር ኬሞቴራፒ ወስጃለሁ። ከዛ በጣም ጥሩ ነው ብሎ ደስ አላቸው።
የበሽታው አይነት ይለያይ እንጂ በእንዲህ አይነት ሁኔታ ለህመም የተጋለጡ ብዙዎች ናቸው። ከእነዚህም መካከል በሐዋሳ ዩኒቨርሲቲ የሕክምናና ጤና ሳይንስ ኮሌጅ የካንሰር ማዕከል የሕክምና ድጋፍ እየተደረገለት ያገኘነው ወጣት ብሩክ አበበ አንዱ ነው።
ከ3 ወር በፊት እንደዚህ ህመም ስሜት ሲሰማኝ በግል ነበር የታየሁት። በግል ሲታይ ብቻ pain ኑን ሲነግር ኩላሊት ሊሆን ይችላል፣ ኩላሊት አካባቢ ውሃ የቋጠረ ነገር አለ አይነት ነገር ስለኝ 3 ቀን መድኃኒት አዘዘኝ። እሱን ከወሰድኩኝ በኋላ ምንም ለውጥ ሳያሰኝ ሲቀር ሪፈራል እዚህ ሐዋሳ ሪፈራል እዛ ሄድኩኝ። Detail አየ፣ ኩላሊት ላይ ምንም ችግር የለም፣ የሆነ ከታች በኩል የሆነ ውሃ የቋጠሩ ነገሮች አሉ። እነሱን በአልትራሳውንድ ነበር ያየኝ። ምናልባት in case TB ሊሆን ይችላል ምናምን ብሎ ጠረጠረ። Sample ወሰዱ። TB አይደለም አሉ። CT scan ተነሳሉኝ። CT scan ሲነሳ አንደኛዋ testicular ወደ ላይ ነው ያለችው። ይህን አይተሃል እንደ ሲለኝ ልብ ብዬ እንትን አልልም፣ ግን አንዷ ወደ ላይ እንደወጣች ህፃንነቴ እረዳለሁ። አይ በቃ ይሄ urgent ኦፕራሲዮን መደረግ አለበት ተባልኩኝ። ኦፕራሲዮን ሆንኩኝ። Surgery ተሰራው። ከ surgery በኋላ ያለው in case ይሄ ነገር ሊስፋፋ ስለሚችል ኬሞትራፒ መጀመር አለብን። ስለዚህ oncology center እኛ ከዚህ refer እናደርጋለን አሉኝ። Oncology center እዚህ መጣ።
ወጣት ብሩክ አሁን ላይ የኬሞቴራፒ የሕክምና ክትትል እየተደረገለት ስለሆነ ጤንነቱ መሻሻል እያሳየ ነው።
ሲያመኝ ወዲያውኑ ሕክምና ነው የሄድኩት። ወዲያውኑ ሕክምና ሲሄድ በ12 ቀን ነው almost ወደ surgery የተሰራሁት። መሰራት አለብህ፣ ከቆየ እየተሰራጨ ወደ ካንሰርነት የመቀየር በጣም ሰፊ ነው chance ኡ ሲሉኝ ወዲያውኑ ተሰራው። ከተሰራው በኋላ ያለው ምንም ህመም የለኝም፣ ምንም የለኝም። ይሄ ነገር ምናልባት ሊሰራጭ ይችላል የሚለው ሀሳብ ስላለ ኬሞቴራፒ እየወሰድኩኝ፣ አሁን chemo እየወሰድኩኝ የ chemo side effect ኦቹ አሉ የዚህኛው የማድናቱ እሱንም መጀመሪያ ነግሮኛል። አሁን በህክምና እየወሰድኩ ያለሁት በጣም ደስተኛ ነኝ። ለውጦችም በጣም አሉ።
የሐዋሳ ዩኒቨርሲቲ የሕክምናና ጤና ሳይንስ ኮሌጅ የካንሰር ሕክምና ማዕከል በ2005 ዓ.ም በጡት ካንሰር ሕክምና አገልግሎት ስራውን ጀምሮ አሁን ላይ አገልግሎቱን በማስፋት ለብዙዎች የመዳን ተስፋ ሆኗል።
በክልል ደረጃ የመጀመሪያው የሚባል የጡት ካንሰር unit የነበረው ሐዋሳ ዩኒቨርሲቲ ነው። ከዛም በኋላ ባለሙያን በማሰልጠን እንዲሁም ደግሞ በዛን ሰዓት የነበሩ management ኦች ባሳዩት commitment፣ ጤና ጥበቃ ሚኒስቴርም እንዲሁም ደግሞ አብሮን የሚሰሩ አጋር ድርጅቶች ባሳዩት commitment unit ኡን ከጡት ካንሰር unit ከፍ በማድረግ ጡት ካንሰርና ተመሳሳይ መድኃኒት ሊወስዱ የሚችሉ lymphoma፣ የደም ካንሰር፣ sarcoma የሚባሉትን ሕክምናዎችን እየሰጠ መጨረሻ ላይ አሁን ያለበትን የካንሰር ማዕከል ቁመና ይዟል። በቅርብ ጊዜ surgical oncologist የሚባሉ ሙያተኞች ተቀላቅለውን፣ ስለዚህ ከ surgery ጋር ወይም ደግሞ ከቀዶ ሕክምና ጋር ያሉትን ክፍተቶችንም በዛ መልኩ በመድፈናችን አሁን ባለን አቋም አብዛኛውን የሚባሉ ካንሰር ጋር ተያያዥ ያላቸውን ሕክምናዎችን መስጠት እንችላለን።
ማዕከሉ እኛ ጋር ያለው መድኃኒት የሚሰጠው ሕክምና ኬሞቴራፒ የሚባለው፣ በተለያየ sub specialty የሚሰጠው ቀዶ ጥገና ካንሰር ላይ፣ ከዛም ሰልፍ ጨረር ሕክምና ይህንን አካቶ ጥሩ አገልግሎት እየሰጠ ይገኛል እና overall እንደ ሀገሪቱም ትልቅ እሴት ነው። በተጨማሪም እንደ ሀገሪቱ እየታሰበ ያለው የ medical tourism አንዱ pillar የሆነው ካንሰር ማዕከል በመሆኑ ትልቅ ፋይዳ አለው።
የሐዋሳ ዩኒቨርሲቲ የሕክምናና ጤና ሳይንስ ኮሌጅ የካንሰር ማዕከል ስራ ከመጀመሩ በፊት የአካባቢው ማህበረሰብ ወደ አዲስ አበባና ጅማ ድረስ አገልግሎቱን ፈልገው በመሄዳቸው ለከፍተኛ ወጪ ይጋለጡ ነበር። ወረፋ በመጠበቅ ሂደትም በሽታው ወደ አስከፊ ደረጃ መድረሱ ሕክምናውን አስቸጋሪ አድርጎት ነበር። በአሁኑ ወቅት ከአካባቢው ማህበረሰብ አልፎ የአጎራባች ክልል ነዋሪዎች ጭምር አገልግሎቱን ማግኘት ችለዋል። ለዚህ ደግሞ የጤና ሚኒስቴርና የሐዋሳ ዩኒቨርሲቲ ሚና ትልቅ ነበር።
በጣም generous ግምት ሊሆን ይችላል፣ ግን ከ30 ሚሊዮን የሚሆን ህዝብ catchment area ያለን ብለን እናስባለን። Because አንዳንዴ ከዝዋይ ጀምሮ ወደዚህም የሚመጡ ታማሚዎች፣ አንዳንዴ ከአዳማም ጀምሮ የሚመጡ አሉ እና ጨረር ሕክምና ደግሞ በባህሪው በ catchment area ብቻ የምታከመው አይደለም እና ሰው ከመቀሌም ሊመጣ ይችላል፣ ከጎንደርም ሊመጣ ይችላል፣ ከሀረርም ሊመጣ ይችላል፣ አገልግሎት ከአዲስ አበባም ሊመጣ ይችላል። በተለይ ወረፋ ጥቁር አንበሳ ላይ በሚበዛበት ሰዓት እና ብዙ እየመጣ ነው ጨረር ከጀመርን በኋላ ማለት ነው። ግን ከዚህም በፊት medical oncology ወይም ደግሞ ኬሞቴራፒ እና ኬሞቴራፒ ከተያያዥ ያሉ መድኃኒት በምንሰጥበት ሰዓት ሲጀምር 300 በአመት፣ 200 እንደዚህ እያለ ነበር። ግን አሁን በቅርብ ሰዓት ከ800 እስከ 1000 ሰው የሚሆን በአመት እናያለን።
ይሄ አገልግሎት ከጥቁር አንበሳ ውጭ ያሉት እንደ ጅማ፣ ሀረር፣ ሀዋሳ መጀመሩ ለብዙ ታካሚዎችን እፎይታ አምጥቷል። ለታካሚዎች ብቻ ሳይሆን ለእኛም ለባለሙያ ራሱ ታካሚው ስቃይ እያየን አማራጭ ስለሌለ ወደ ቤት እንዴት አድርገን እዛ የሚሞቱትን ብዙ እፎይታ አምጥቷል እና ለዚህ ስኬትም ጤና ጥበቃ በጣም ትልቅ role ተጫውተዋል። ቀጥሎ ሀዋሳ ዩኒቨርሲቲ የካንሰር ማዕከል ለዚህ ደረጃ እንዲደርስ ብዙ role ተጫውቷል።
የሐዋሳ ዩኒቨርሲቲ የሕክምናና ጤና ሳይንስ ኮሌጅ comprehensive specialized ሆስፒታል በካንሰር ሕክምና የልህቀት ማዕከል ለመሆን እየሰራ ነው። የካንሰር ማዕከሉ የጨረር መሳሪያ መለዋወጫ ግብዓት አለመኖር ተግዳሮት ቢሆንበትም ዩኒቨርሲቲ ሆስፒታሉ ከጤና ሚኒስቴርና ከሚመለከታቸው ባለድርሻ አካላት ጋር በመሆን ችግሮቹን ለመፍታት በትኩረት እየሰራ መሆኑ የሚበረታታ ነው።
እንደ ማዕከልነቱ ትንሽ ቢሟላለት ብዬ የማስባቸው ነገሮች አንደኛ ያው ከታካሚ side ም ስታየው የመድኃኒት እጥረቶች አሉ። ያ ምንድነው እንዳልኩ ያው chemo መድኃኒቶች በጣም ውድ ናቸው። ያው በመንግስት side ሲመጣ የተወሰነ financially የተወሰነ መቋቋም እንትን ይኖራቸዋል ሰዎች። ያው ጤና መድንም ስላለ እንደዚህ አይነት ነገሮች ስላሉ መንግስት ሆስፒታል ላይ available ሲሆን መድኃኒቶቹ ጥቅም አለ። ይሄን ያህል ክብደቱ አይታየንም። ግን አሁን ምንድነው እያስተዋልን ያለ ነው፣ በጣም የኬሞቴራፒ መድኃኒቶች በጣም እጥረት አለ።
ሌላኛ spare part ኡም ሀገር ውስጥ ባለመኖሩ ሲበላሽ ከውጭ ታዞ እስከሚመጣ ድረስ ያለውን እንትኑ ለማስቀረት ከኤልስሜድ ጋር አቅራቢ ማሽኑ የተክለውና አቅራቢው እሱ ስለሆነ ከእሱ ጋር እየተነጋገረ እንገኛለን። Spare part ኡን በተቻለን ወደፊት ከጤና ጥበቃ ጋር ሆነን የምንፈታቸው mini store እንዲኖረን፣ spare part ኦችን በየ station ኑ mini store እንዲኖረን እና አይታችሁ ከሆነ አሁን አንድ ማሽን ነው ጨረር ሕክምና እየሰጠን ያለ ነው እና በዛ ልክ ወረፋም አለ። አሁን ብዙ ወረፋ ነው ያለው። በዛ ይህንን ለማስቀረት ሁለተኛ ማሽንን ለማስገባት ብዙ ጥረት እያደረገን እንገኛለን። በዛው ሁለተኛ ማሽን የምናስገባበት መንገዶችን ከጤና ጥበቃ ጋር እየተነጋገረን እንገኛለን። በትብብር አብሮ ከሰራን የምንፈታቸው ነገሮች ናቸው።